ወጣት መላኩ ሀብቴ በጉለሌ ክፍለ ከተማ ወረዳ 8 ነዋሪ ሲሆን ለበርካታ ዓመታት በጫማ ስራ ሙያ በሰው ቤት ተቀጥሮ ሕይወቱን ይመራ ነበር። ይህ ግን አዋጭ ስላልነበር ከተቀጣሪነት ለመውጣት እንደወሰነ ይናገራል።
የሰው ቤት ሰራተኛ ነበርኩ። ያው በጫማው ስራ ነበረ፣ መርካቶ አካባቢ ነበረ የምሰራው። አጋጣሚ ወደዚህ አንዳንድ ስራ ትንሽ ችግር ስለነበረ ተደራጅተን እንስራ የሚል የስራ ፈጠራው ጠቅመን ወደዚህ መጣን። በጣም ብዙ ልዩነት አለው።
ወጣት መላኩና ጓደኞቹ ማህበር መስርተው ለሌሎችም ጭምር የስራ ዕድል ከፍተው በመስራት ላይ ይገኛሉ። ይህ ደግሞ ሩቅ እንድናስብ አድርጎናል ይላል።
አንደኛ ያው ከሰው ቤት ከጃፍ ነበረ። ያው አሁን ግን ሰራተኛ ከስራችን ይዘን ራሱ ትልቅ የሆነ ለውጥ አለ። አሁን በትንሽ ሰዓት 10 ምናምን ሰራተኛ ጨምረን ነው አሁን እየሰራን ያለ ነው። ቀጣይ ግን በዚህ የተሻለ ነገር መስራት የምንፈልገው።
በማህበሩ ተቀጥሮ ሲሰራ ያገኘነው ከአዳማ ዩኒቨርሲቲ የመጀመሪያ ዲግሪውን ያገኘው ወጣት ሀብታሙ ታደሰም አባላቱ ራሳቸውን ችለው ከመስራት ባለፈ ለሌሎችም የስራ ዕድል መፍጠራቸውን ምስክር ነኝ ይላል።
ቢያንስ በተማርኩበት ደረጃ already የተማርኩት ስራ በዛ ስራ እንኳን ባላገኝ በዚህኛው ስራ መቀጠል እንዳለብኝ ነው የማስበው። ምክንያቱም ያው ግዴታ የተማርኩትን ብቻ መፈለግ የለብኝም እና አሁን ይህ ማህበር ስራ ለሌለው ወይም ተምሮ ቁጭ ላለ ስራ የተሻለ ስራ አማራጭ ፈጥሯል ማለት ነው። ከዚህ ማህበር የተማርኩት ይህንን ነው።
በጉለሌ ክፍለ ከተማ በልብስ ስፌት ተደራጅተው በስራ ላይ ያገኘናቸው እነ ወጣት ዝናሽ ሽጉጤም ትልቅ ራዕይ ሰንቀን ወደ ስራ ገብተናል ይላሉ።
ከዚህ በፊት የምሰራው ተቀጥሬ ነበረ። አሁን ተደራጅተን እንደምታዩት ስራ ጀምረናል ማለት ነው እና አሁን የተሻለን እየሰራን እንገኛለን። አላማችን እጅግ በጣም ትልቅ ነው፣ ማለት ጥሩ ቦታ የመድረስ አላማ አለ።
የጉለሌ ክፍለ ከተማ ወረዳ 8 አስተዳደርም 69 ኢንተርፕራይዞችን በማደራጀት በአምስቱም የስራ ዘርፎች ከ3000 በላይ ዜጎች የስራ ዕድል ተጠቃሚ እንዲሆኑ አስችለናል የሚሉት የወረዳው ምክትል ስራ አስፈጻሚና የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊው አቶ ሃይማኖት ንጉሴ ለእነዚህ ማህበራት የመስሪያ ቦታ ከመስጠት ጀምሮ የተለያዩ ድጋፎችን እንደሚያደርጉም ነግረውናል።
አንደኛ ከዚህ ከ manufacturing ልብስ ስፌት የተለያዩ ነገሮች ላይ የተደራጁት እነሱን ከአዲስ ካፒታል ጋር በጋራ በመሆን የማሽን አቅርቦት በበላይነት በብዛትም ኢንተርፕራይዞቹ አቅርቦት እየቀረበላቸው ነው ያለ። በዛ መሰረት ውጤታማም እየሆኑ ያለበት ሁኔታ ነው ያለ ማለት ነው። ሌላው ያው የገበያ ትስስርም ጭምር እየፈጠርን ያለንበት ሁኔታ ነው ያለ። የገበያ ትስስር ባዛር በሚኖር time የትኛውም ኢንተርፕራይዝ እዛ ባዛር ላይ የሰራውን ስራ በውጤታማነት እያቀረበ የሚፈልገው አካል እየገዛ ያለበት ሁኔታ ነው ያለ።
ለእነዚህ ወጣቶች ራዕይ መሳካት መንግስት ሲያደርግላቸው የነበረው ድጋፍ ወሳኝ መሆኑን የሚናገሩት ወጣቶቹ ወደፊትም ከመንግስት የሚፈልጓቸው እገዛዎች እንዳሉ ነግረውናል።
አሁን ብዙዎቹን ሰው እጅ ላይ ነው። Quality ነቱንም ይህን ያክል ማርኪ አይሆንም። ያን ነገር ለመቅረፍ ማሽን ላይ ትልቅ ማሽን ላይ እና ሰራተኛዎችን በተሻለ ለመስራት ቦታ ስፋት ይፈልግብናል።
በመጀመሪያ ቦታ ነው የምንፈልገው። ቦታ ተስፋፍቶልን እንዳያችሁት ሰርቪስ ስለሆነ ያንሰናል፣ ገንዘብም እንፈልጋለን።
በክፍለ ከተማው በአምራች ኢንዱስትሪ ዘርፉ ያሉ ዋና ዋና ችግሮች ተለይተዋል ያሉት የጉለሌ ክፍለ ከተማ ምክትል ስራ አስፈጻሚና የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊዋ ወይዘሮ ፀሐይ መንግስቱ ከመስሪያ ቦታም ሆነ ማሽኖች አቅርቦት ጋር የሚነሱ ጉዳዮችን በልዩ ትኩረት ይፈታሉ ብለዋል።
እንደ ክፍለ ከተማችን 90 የሚሆኑ ከልማት ባንክ ጋር እዚህ ቅርንጫፍ ጉለሌ ላይ ያለ እነሱ ስልጠና ሰጥቷቸው በኋላ ላይ የሚፈልጉትን ማሽን ሊሰጧቸው communicate እንድናደርግ ሰጥተውን ነበረ። በዛ ልክ 90 አምራች ተመዝግቧል ማለት ነው። ይሄ ለቀጣይ ለገበያ ትስስራቸው ለፋይናንስ አቅም ማሳደግም ምቹ ሁኔታ ይፈጥራል። ማስፋፊያ ላይ እናንተም አይታችሁታል። Really ቦታዎች ሲኖሩን ምንም በተለይ ተኪ ምርት የሚያመርቱ ከውጪ የምናስገባውን የሚቀንሱልን አይነት ከሆኑ ምንም ድርድር ውስጥ አይገቡም ማለት ነው። ቅድሚያ ይሰጣቸዋል። በዚህ ጉዳይ ላይ ለሚጠይቁ ሁሉ የቦታ እጥረት ካልገጠመ በስተቀር የሚፈቀድበት ሂደቶች ይኖራሉ።